የኢትዮጵያን ገዳማትና አድባራት ዞረው ጎብኝተው 365 ቀን የሚቀደስባቸው፣ ስብሐተ ነግ የሚደረስባቸው፣ በቃ ያለ ምስጋና ውለው የማያድሩ ብዙ ገዳማትና አድባራት አሏት የኢትዮጵያ ቤተክርስቲያን። እነዚህን ሁሉ ጎብኝተው ሰዓታቱ፣ ማሕሌቱ፣ ቅዳሴው፣ ስብከተ ወንጌሉ ይህ ሁሉ የተደራጀ አገልግሎት ነው ያለው እና እንደዚህ እያደረጋችሁ ግን እመቤታችን ታያዋታላችሁ። ስለዚህ ይሄ ሁሉ እየተደረገ ካላያችኋት ተንኮል አለባችሁ ማለት ነው ብለዋል። የታመመ ሰው አንድ መድኃኒት ይሰጠዋል እና ያን መድኃኒት ይለምደዋል። ሲለምደው ፈዋሽነቱ እየቀነሰ እየቀነሰ ነው የሚመጣው በመልመዱ ምክንያት ማለት ነው። ስለዚህ ንስሐም፣ ቁርባን፣ ቅዱሳት መጻሕፍትን ማንበብ፣ ቤተክርስቲያን ውስጥ መኖር መድኃኒቶች ናቸው። ተደጋግሞ በመነገራቸው ምክንያት ግን አብዛኛው ሰው መድኃኒት መሆናቸውን ለምዷቸዋል። ይሄ በሚገባ ሆኖ ስጋው ደግሞ የማይቀበል ሰው ግን መከራ ይመጣበታል። መከራው ሃይማኖቱን ያስክደዋል፣ ከቤተ ክርስቲያን ያስወጣዋል። የቅጣት ነው እንጂ የክብር አይደለም። ቢታመም በሽታ ቢገጥመው እንደ ኢዮብ አይደለም፣ እንደ መጻጉዕ ነው። የዋጋ የክብር አይደለም፣ እንደ ጢሞቴዎስ አይደለም። ቢታሰር እንደነ ጳውሎስና እንደ ሲላስ አይደለም። በቃ በኃጢአቱ ምክንያት ነው ያስራት የመጣበት።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን አሸጋገራችሁ። ውድ የኢቲአርት ሚዲያ ቤተሰቦቻችን እንኳን ለአዲሱ ዓመት አደረሳችሁ አደረሰን ይላል የኢቲአርት ሚዲያ አባላት crew በሙሉ። እንግዲህ ዛሬ ልዩ የበዓል ፕሮግራም ወደ እናንተ ይዘንላችሁ መጥተናል። እንግዲህ አዲስ ዓመትን እንዲህ ባማረ መልኩ በስቱዲዮአችን እያከበርን እንገኛለን። እንግዳችንም ደግሞ መጋቢ ሐዲስ መምህር እንዳልካቸው ንዋይ አብረውን በዓልን ሊያሳልፉ ከኛ ጋር ወደዋል። እንኳን ደህና መጡ የኔታ።
እንኳን ደህና ቆያችሁ።
እንግዲህ አዲስ ዓመትን እንዲህ ባማረ መልኩ እየተቀበልነው እንገኛለን። በቅድሚያ እርስዎንም እንኳን አደረሶት።
እንኳን አብሮ አደረሰ።
አሜን። እንኳን አብሮ አደረሰን። እንግዲህ ዘመነ ዮሐንስን ጨርሰን ዛሬ ደግሞ ዘመነ ማቴዎስን ተቀበልን። እንዴት ነበረ ያለፈው ዘመናችን? እንዴት ነበረ ያሳለፍነው ዓመተ ምሕረት? በምን መልኩ አለፈ እርስዎ ጋር?
እሺ፣ እግዚአብሔር ይስጥልኝ። ያለፈው ዘመን ያው ዘመንን የሚሰጠው እግዚአብሔር ስለሆነ እኛ ደግሞ ቤተ ክርስቲያን ውስጥ ስለሆነ የምናገለግለው አብዛኛው ጊዜ ቤተ ክርስቲያን ውስጥ በማገልገል በዛ ተልእኮ ውስጥ ያለፈ ዘመን ነው በአብዛኛው።
አዎ፣ እንግዲህ እኛ ክርስቲያኖችም እንግዲህ ደግሞ እንዴት እንዳሳለፍነው ሁላችንም እናውቃለንና በዓልን እንግዲህ አዲሱን ዓመት ደግሞ የበለጠ ካሳለፍነው የበለጠ መልካም ፍሬ የምናፈራበትም ዓመት እንዲሆን እግዚአብሔር መልካም ፈቃዱ ይሁን። እንግዲህ የኔታ እስቲ መምህር አንዳንድ ጥያቄዎችም በዓልንም ቡና እያፈላን እየጠጣን ፋንዲሻችንም እየበላን በዓልን እናሳልፋለን። በዛውም ደግሞ ከእርሱ ጋር እንጨዋወታለን። እንግዲህ መስከረም 1 ሲባል ብዙ ጊዜ የዘመን መለወጫ፣ ዘመን ከዘመን መሸጋገሪያ ነውና እንደ ኦርቶዶክስ ተከታይነታችን እንደ ኦርቶዶክስ አማኝነታችንም ለምን መስከረም 1 የዘመን መለወጫ ነው፣ እንቁጣጣሽስ የምንለው ለምንድን ነው የሚለው ነገር እስቲ ያው ሰዎች እንደዚህ እንላለን እንጂ ትክክለኛውን ነገር አናስተውለውም እና እስቲ እርስዎ ቢነግሩን።
እሺ፣ እግዚአብሔር ይስጥልኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን የሚለወጠው መስከረም 1 ቀን ነው። ይህም የሆነበት ምክንያት አባቶቻችን ሊቃውንት እንዳስረዱን እያንዳንዱ ምስጢራዊ የሆነ ማብራሪያ ያላቸው ጉዳዮች እንዳሉ ይነገራል። በቤተ ክርስቲያናችን ያለፈው ዘመን የ5500 ዘመን የዘመነ ፍዳ እና የዘመነ ኩነኔ ምሳሌ እንደሆነ ይተረጉሙና ካለፈው ዓመት ቀጥሎ የሚመጣውን አዲስ ዘመን ደግሞ የዘመነ ስጋዌ ምሳሌ አድርገው ይተረጉማሉ። እንደሚታወቀው በተለይ ወደ መጨረሻው አካባቢ አዲስ ዓመት ልንቀበል የክረምት ወራትን እናስተናግዳለን እና ያ ክረምት ወራት ማብቂያው አካባቢ ደግሞ መስከረም 1 ጀምሮ አዲሱን ዓመት እንቀበላለን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ላይ አንድ ያስቀመጠው ቃል አለ። ሀለፈት ሌሊት ወመጽአት መዓልት፣ ሌሊቱ አለፈ ቀኑ መጣ። እንግዲህ የጨለማን ስራ አስወግደን በብርሃኑ እንመላለስ ይላል እና ያንን መተርጉማኑ ሌሊት ያላት ኦሪትን ነው፣ ብርሃን ያላት ደግሞ ሐዲስን ነው። ስለዚህ የኦሪትን ስራ ለጽድቅ ለገነት የማያበቃውን የጨለማ ስራ ትተን ወደ ጽድቁ፣ ወደ ሃይማኖት፣ ወደ ሕገ ወንጌል ጎዳና እንምጣ ማለት ነው ብለው ተርጉመዋል። ስለዚህ ያለፈው ዘመን በአንድም በሌላም ምክንያት የወደቅንባቸውም የተነሳንባቸውም ሁኔታዎች ስለሚኖሩ ይሄኛው ከመስከረም 1 ጀምሮ ደግሞ ዘመነ ሐዲስን የምንቀበልበት ወራት እንደሆነ አድርገው ይተረጉማሉ። ለዛም ነው ገና መስከረም 1 ቀኑን ስንጀምር ዓመቱ ተለውጦ የዓመተ ምሕረት ቁጥር አዲስ ቁጥር እንጀምራለን። ለምሳሌ ከዚህ በኋላ 2017 ዓመተ ምህረት ነው የምንለው። የምህረት ዓመት ደግሞ የሚጀምረው ከዘመነ ስጋዌ ወይም ከአምላክ ሰው መሆን ጀምሮ ነው። ስለዚህ በዘመነ ልደት ወይም ደግሞ በጌታ ሰው መሆን የተገኘውን የምህረት ዓመት የኛ ቤተክርስቲያን የምትቆጥረው መስከረም 1 ላይ ነው። ለአዲሱ ዓመት መጀመሪያ አድርጋ ይሄኛውን ዘመነ ክረምቱን ደግሞ መቋጫ አድርጋ የኦሪት ምሳሌ አድርጋ ማለት ነው። ሰሎሞን ጠቢቡ ሰሎሞን በመኃልየ መኃልይ ዘሰሎሞን እንደተናገረው ደግሞ ሀለፈ ክረምት ቆመ በረከት ይላል። አሁን ከዚህ ከመስከረም ጀምሮ አበቦቹ የሚያብቡበትና ፍሬ ደግሞ የፍሬ ወራት ነው የሚመጣው። እንዲሁም በቤተ ክርስቲያን ከመስከረም 8 ጀምሮ ፍሬ ይባላል ወቅቱ። ስለዚህ የአበባው ዘመን እያለፈ ወደ ፍሬው የምንሄድበት ወቅት ነው። ከ1 እስከ 7 ያለው ለመጥምቁ ዮሐንስ መታሰቢያ አድርጋ ሰይመዋለች። ከመስከረም 1 እስከ 7 ማለት ነው። እና ያ ስለሆነ ሀለፈ ክረምት ቆመ በረከት ማለት 5500 ዘመን የመከራ ጊዜ አለፈ። ከዛ በኋላ ቀጥሎ የሚመጣው ደግሞ በረከት ቆመ ማለት አምላክ ሰው ሆኖ ከድንግል ተወልዶ ስጋውን ቆርሶ ደሙን አፍስቶ ፍሬ ሕይወት ስጋውና ደሙን ለዓለም የሰጠበትን ትተረጉምና ጽጌ አስተርአየ በውስተ ምድርነ፣ ክረምቱ ሲያልፍ አበቦቹ በቅለው አበባ በምድራችን ታየ ይላል ሰሎሞን። አበባ በምድራችን ታየ። ቃለ ማዕነቅ ተሰማ በምድርነ፣ የዋኖስ ድምፅ በምድራችን ተሰማ። ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ፣ ፍሬ የሚለቀምበት የመከር ወራትም ደረሰ ይላል። ያንን መተርጉማኑ ምን ይሉታል? ክረምት አለፈ ማለት 5500 ዘመን አለፈ። ክረምት አስጨናቂ ነው። ላዩ ውሃ ታቹ ውሃ ነው። በዛ ላይ ቅጠል ነው እንጂ ፍሬ የለበትም። ስለዚህ በዚህ ምክንያት ያ ወራት ደግሞ የተስፋ አምላክ ሰው ይሆናል ተብሎ ተስፋ የሚደረግበት ነው እንጂ አምላክ ሰው ሆኖ የተገለጠበት ዘመን ስላልሆነ እሱ አለፈ ይልና ቆመ በረከት፣ በረከት በምድራችን ላይ ተዘራ። ጽጌ አስተርአየ በውስተ ምድር፣ ጽጌ የተባለው ክርስቶስ ነው። በምድራችን ማለት ምድር የተባለችው እመቤታችን ናት። አበባው ከምድር እንዲበቅል ክርስቶስም ከድንግል ተወለደ። ቃለ ማዕነቅ ተሰማ በምድርነ። በዚህ ምክንያት የዋኖስ ድምፅ ማለት የመጥምቁ ዮሐንስ ድምፅ ተሰማ። ምን እያለ? የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ፣ ሰንከልካላው መንገድ ይቅና፣ አዘቅቱ ይሙላ፣ ተራራው ይናድ እያለ የሰው ልቡና ለክርስቶስ ማደሪያነት እንዲዘጋጅ የዋኖስ ድምፅ የዮሐንስ መጥምቅ አዋጅ ተሰማ ይልና የመከር ወራት ደርሷል ማለት ሰው ጾሞ ጸልዮ ሰግዶ የጾሙና የጸሎቱን ዋጋ የሚያገኝበት ዘመነ ሐዲስ ደርሷል ለማለት ያለፈውን ዓመት የዘመነ ኦሪት ከመስከረም 1 ጀምሮ ያለውን ደግሞ የዘመነ ሐዲስና ክርስቶስ ሰው ሆኖ የተገለጠበትን ወራት አብነት በማድረግ ከመስከረም 1 ጀምሮ ቤተክርስቲያናችን አዲሱን ዓመት ትቀበላለች ማለት ነው። ከዚያ ውጭ በዚህ በባሕረ ሐሳብ ሊቃውንት ዘንድ በዓመት የጨረቃና የፀሐይ ዑደት ወይም ደግሞ ዝውውር አለ እና ፀሐይ ዑደቷን ጨርሳ መጀመሪያ በተፈጠረችበት መስኮት ላይ የምትገኝበት ዕለት መስከረም 1 ቀን ነው። ስለዚህ ያንን መሰረት በማድረግ ቤተክርስቲያናችን ከዚያ የምትጀምርበት ሁኔታ አለ። ሌላው ቅድም አንቺም እንዳነሳሽው ከንግስት ማክዳ ከኢትዮጵያዊቷ ንግስት ጋር በተያያዘ የሰሎሞንን ጥበብ ለማድነቅ ወደ ሀገረ ኢየሩሳሌም ከሄደች በኋላ የተመለሰችበት ወራት ይህ ወር እንደሆነ፣ በዚያውም ላይ እርሱ ለእርሷ ያለውን ክብር እንቁ እንደሰጣት፣ ያንን እንቁ ይዛ ስትመጣ ደግሞ ኢትዮጵያውያን ደናግል ሴቶች የአበባ ጉንጉን ይዘው ተቀብለዋታል። ስለዚህ በዚህ ምክንያት እኛም ዛሬ የአበባ ጉንጉን ይዘን እንኳን አደረሳችሁ እንላለን። እርሷን በተቀበልንበት መንገድ ከዛ ደግሞ እንቁ ደግሞ እርሱ የሰጣት ስጦታ ማስታወሻ ሆኖ እንቁጣጣሽ እያልን እንቁለጣጣሽ ብሎ የሰጣትን መሰረት አድርገን የአበባ ጉንጉን ለወዳጅ ዘመዶቻችን ሁሉ እንኳን አደረሳችሁ ብለን በዚህ ወራት የተደረገ እንደሆነ የታሪክ መዛግብት ይናገራሉና በእነዚህና በተመሳሳይ ምክንያቶች መስከረም 1 ቀን ዘመን እንለውጣለን።
እንግዲህ ውድ ተመልካቾቻችን የበዓል ቆይታችን እንዲህ ባማረ መልኩ ወደ እናንተ እያቀረብንላችሁ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን።
የቅድስና ይሁን ጊዜው የሰላም አምላክ ሰላም የቅድስና ይሁን ጊዜው የሰላም አምላክ ሰላም የቅድስና ይሁን ጊዜው የሰላም አምላክ ሰላምን ይስጠን።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦቻችን በድጋሚ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና በፍቅር አሸጋገረን አሸጋገራችሁ። እንግዲህ ልዩ የበዓል ቆይታ ከመጋቤ ሐዲስ መምህር እንዳልካቸው ጋር ቆንጆ ጊዜ እያሳለፍን ይሆናል። እናንተም ከዚህ ከበዓል ፕሮግራማችን 30፣ 60፣ 100 ያማረ ፍሬም እንዲሁም ደግሞ ቆንጆ ቆይታ እያደረጋችሁ እንደምትገኙ ተስፋ እናደርጋለን። እንግዲህ መምህር፣ ዘመኑ ሲቀየር ዓመተ ምሕረቱ ሲቀየር ብዙዎቻችን መቀየሩን ነው የምናስበውና በእኛ አመለካከት ደግሞ መቀየር ማለት ዓመተ ምሕረት መሄድ እድሜ መቁጠር ብቻ መሆን የለበትም ብዬ አስባለሁ። በሕይወታችን ብዙ ነገሮችን መቀየር አለብን ብዬ አስባለሁ እና እንደ ኦርቶዶክስ ክርስቲያን አማኝነታችን ምን አይነት እቅዶች ሊኖሩን ይገባል? እንዴትስ አይነት ደግሞ ከዘመን ወደ ዘመን ስንሻገር እንዴትስ መሻገር አለብን የሚለውን እናንሳ።
እሺ፣ እግዚአብሔር ይስጥልኝ። እንዳነሳሽው አንድ ዘመን ተለውጧል የሚባለው ከሰው ማንነት ጋር በተያያዘ ሲለወጥ ነው እንጂ ዕለታቶቹም ወሮቹም ከቁጥር መቀየር በስተቀር ያው ተመሳሳይ ነው፣ የተለየ ነገር የለውም። ለምሳሌ ባለፈው ዓመት ዕለታት ከሰኞ እስከ እሁድ ዑደት ሲያደርጉ ነው የሚኖሩት። አሁንም በተመሳሳይ እንደዚሁ ነው የሚያደርጉት። ወሮቹም በመስከረም እንጀምራለን፣ በጳጉሜን እንጨርሳለን። ከዛ ከ2016 ላይ 2017 የሚለውን ነው የምንጨምረው። በጠቅላላ የዓለም እድሜ ያለ እግዚአብሔር ለዓለም በዚህ ሁኔታ በዚህ ውቅር መሰረት እንዲቆይ እግዚአብሔር የፈቀደው ዘመን አለ። ያ ዘመን እስኪያልቅ ድረስ እንደዚህ አይነት ዑደት ይቀጥላል። ዋናውና ትልቁ ነገር ግን በዛ የዘመን ዑደት ውስጥ ሰዎች የሚሰሯቸው ስራዎች፣ የሚያደርጓቸው ድርጊቶች ዘመኑን ወይ ክፉ ወይ ደግ ሊያደርገው ይችላል፣ ወይ የሚያስጨንቅ ወይ የሚያጽናና ዘመን ሊያደርገው ይችላል። እና እንዲያውም በተለምዶ አሮጌው ዘመን አዲሱ ዘመን፣ ይሄ ዘመን ክፉ ጊዜ ነው፣ የሆነ ዘመን ደግሞ ደግ ዘመን ነው ብለን እንናገራለን። ግን እነዚህ ራሳቸው ቅዱስ ጳውሎስን በእርግጥ በመጽሐፍ እናገኘዋለን፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። አሁን ይህ ሲባል ሰኞ ራሱ ቀኑ ግዕዛን ያለው ሆኖ ተንኮል አስቦ ዘመኑን ክፉ የሚያደርገው አይደለም። ሰኞም፣ ማክሰኞም፣ ረቡዕም ሐሙስም ለሰው መገልገያነት የተዘጋጁ እና እግዚአብሔር የሰጣቸው ስጦታዎች ስለሆኑ ዘመንን ክፉ ወይም ደግ የሚያደርገው ሰው ነው ማለት ነው። በዘመን ውስጥ የሚኖር ሰው ስለሆነ እና ዘመኑ ክፉ ነው ከተባለ በዚያ ዘመን የሚኖሩ ሰዎች ለሕገ እግዚአብሔር አይገዙም ማለት ነው ትርጉሙ እንጂ ከዘመን ጋር የሚያገናኘው ነገር የለም።
ከማንነታችን ጋር ነው።
ከኛ ማንነት፣ ከኛ ጠባይ፣ ከኛ ዓላማ፣ ከኛ ፍላጎት ጋር የሚገናኝ ነው። እኛም ደግሞ ያንን ነገር የምናስበው ወደን ፈቅደን ነው እንጂ ማንም ሰው አስገድዶን ጨልጦ ገርኝቶን ወደ ክፋት ወስዶን አይደለም። የምናመዛዝንበት አይምሮ ስላለን ማለት ነው። ስለዚህ ቅዱስ ጳውሎስ መንፈሳዊ ደቀ መዝሙሩ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ የነገረው አንድ ነገር አለ። ምንድን ነው የሚለው? እሱ በሚያገለግልበት ዘመን በጣም ቤተክርስቲያን ትፈተን ስለነበረ ያንን እንዲረዳ መልእክት ይጽፍለታል። ምንድን ነው የሚለው? ከመበዳሃሪ መዋዕል የመጻ ዓመታት እኩያት፣ በመጨረሻው ዘመን አስጨናቂና ክፉ ጊዜ እንዲመጣ ይህን እወቅ ይለዋል። ይህን ተረዳ ይልና አስጨናቂና ክፉ ዘመን መገለጫውን ሲነግረው ምን ይላል? ወይ ከውኑ ሰው መፍቀሪያነ ርእሶሙ፣ ሰዎች ራስ ወዳድ ይሆናሉ። ስለዚህ በዘመን ውስጥ ራስ ወዳድነት የሚነግስ ከሆነ ዘመኑ አስጨናቂና ክፉ ነው የሚሆን። ይሄ ማለት ለሌላው አናስብም፣ ሌላው እንዲኖር፣ ሌላው ሰላም እንዲያገኝ አንፈልግም። ያ ከሆነ ዘመኑን ክፉ አድርገነዋል። ለሁሉም የምናስብ እንዲሁም ከኔ ይልቅ ለሌላው ቢሆንለት ጥሩ ነው የምንል ከሆነ ደግሞ ያ ዘመን ደግ ይሆናል እና እኛንን የምንለውጠው። ይቀጥልና ገንዘብና ደስታን የሚወዱ ሰዎች ይመጣሉ። ማለት ሰው ከሁሉ አስቀድሞ እግዚአብሔርን ነው የሚወድ በትክክለኛ ማንነቱ። ሁለተኛ ደግሞ ፍቅረ ቢጽ ነው። ከእግዚአብሔር ቀጥሎ ደግሞ አባት እናቱን፣ ወንድም እህቱን፣ በዙሪያ ያለውን ሰው በጠቅላላ ነው የሚወደው። ከዚያ ቀጥሎ ደስታውም የሚመነጨው ከዚያ ነው መሆን ያለበት። ከዛ ቀጥሎ ገንዘብ ሊወድ ይችላል፣ ማለት ለመገልገያነት ሊያውል ይችላል። ከፍቅረ እግዚአብሔር፣ ከፍቅረ ቢጽ፣ ከሰው በላይ ገንዘብ መውደድ ከጀመረ ያን ዘመን አክፍቶታል ማለት ነው እርሱ። እና እንደዚህ አይነት ሁኔታዎች ስለሚፈጠሩ ዘመን ተለወጠ የሚባለው በእኛ ማንነት ውስጥ ያሉ ክፉ ነገሮች ተጠርገው ወጥተው የሚመጣውን ዘመን በአዲስ መንፈስና እግዚአብሔር በሚያድርበት ሰውነት መቀበል ስንችል ዘመን ተለውጧል ማለት ይቻላል። ካለዛ ግን ምን ይሆናል? ዘመናችን ይቆጠራል ይቆጠራል እንጂ ይሄን ያህል ዓመት ኖርን በስጋ ይባላል እንጂ ከመንፈስ ቅዱስ ጋር ያለን ህብረት ስለሚቋረጥ በክፋት ምክንያት ዘመናችን መቆጠር ያቆማል። በሉቃስ ወንጌል ምዕራፍ 15 የጠፋው ልጅ ታሪክ አለ አይደል? እሱ አባቱ ሲመለስ ሙቶ የነበረው ልጅ ሕያው ሆኗል ነው ያለው። ልጁ አልሞተም፣ ግን አባቱ ሙቷል ነው የሚለው። እና ሞተ የተባለው ከአባቱ ጋራ መኖር ካቆመበት ጀምሮ ወደ አባቱ እስኪመለስ ያለውን ዘመን አልኖረበትም። ማለት ሄደ፣ ከአባቱ ንብረት ተካፍሎ የአባቱን ንብረት በዝሙት፣ በኃጢአት፣ በጭፈራ ጨፈጨፈ ማለት ነው። ስለዚህ የኖረው በክፋት ስለሆነ ከእድሜው ገብቶ አይቆጠርም። አሁን በዚህ ሁኔታ ኦርቶዶክሳውያን አሁን በዚህ በሚቀጥለው ዓመት በስጋችን ስንት እድሜ ነው ያስቆጠርነው፣ የስንት ዓመት ሰዎች ነን ብለን እናስብና 30ም 40ም ቢሞላን በመንፈሳዊ ዓለም ግን እድሜያችን የሚቆጠረው ከእግዚአብሔር ጋር የነበረን ህብረት ነው። ስለዚህ ይሄኛውን ዓመት የሚመጣውንም ዓመት ጨምሮ ከእግዚአብሔር ጋር ያለን ህብረት በዓላማ መሳሳትና በክፉ ጠባይ ምክንያት ከእግዚአብሔር ጋር ያለን ህብረት ተቋርጦ ከሆነ ዘመን አልተለወጠም ለኛ። እድሜያችንም እየቀጠለ አይደለም፣ ተቋርጧል፣ ሙተናል በኃጢአት። ልክ ደቀ መዝሙሩ ጌታን ሲጠይቀው እንዳለው አባቴ ሙቷል ቀብሬ ልምጣ ሲለው ሙታንን ሙታን ይቅበሯቸው፣ ሙታነ ስጋን ሙታነ ሕሊና፣ በሕሊናቸው ከጽድቅ ተለይተው ከእግዚአብሔር ርቀው የሚኖሩ ሰዎች ሙታን ይባላሉ። ስለዚህ በዚህ መንገድ ከሆነ አዲሱን ዓመት የምንቀበለው እድሜያችንም እየተቆጠረ አይደለም። ስለዚህ መሀል ላይ የማንኖርበት ዘመን ተፈጥሯል ማለት ነው። ስለዚህ ዘመን በሰዎች ዘንድ እና በተለይ ደግሞ በኦርቶዶክሳውያን ሰዎች ዘንድ የሚታሰበው ከዚህ አንጻር ነው መሆን ያለበት። ስለዚህ ለሚመጣው ዓመት አንደኛ ይህኛውን ዓመት ከእግዚአብሔር ጋር ያለኝን ህብረት በልዩ ልዩ ሁኔታዎችና አስተሳሰቦች አቋርጬ ከሆነ የሚመጣውን ዓመት መቀጠል አለብኝ። ህብረት እንዴት ነው የምፈጥረው? ክርስቶስ ያዘዛቸው ትእዛዛት አሉ። ትእዛዛት ሁሉ በሁለት ይጠቃለላሉ። አስቀድሜ እንዳነሳሁት በፍቅረ እግዚአብሔርና በፍቅረ ቢጽ። አሁን አስርቱ ትእዛዛት አሉ። አስርቱ ትእዛዛት ሲጠቃለሉ ሁለት ናቸው። ከእግዚአብሔር በቀር ሌላ አምላክ አለማምለክ፣ ስሙን በከንቱ አለመጥራትና ሰንበትን በዓላቱን ማክበር የፍቅረ እግዚአብሔር መገለጫ ነው። አንድ ሰው እግዚአብሔርን የሚወደው ከሆነ ከሱ ውጭ ሌላ አምላክ አያመልክም። ስሙን በከንቱ አይጠራም፣ ያከብረዋል፣ በዓላቱን ያከብራል። ከዛ ቀጥሎ ግን እናትና አባትን አክብር፣ አትስረቅ፣ አታመንዝር፣ ባልንጀራህን እንደ ራስህ ውደድ የሚሉት ደግሞ ከሰው ጋር ባለን ግንኙነት ሰውን የመውደድ መገለጫዎች ናቸው። ስለዚህ በዚህ ዓመት ከነዚህ ውስጥ የሰበርኩት ወይም ደግሞ በእኔ ሕይወት ያልገለጥኩት ሕግ የትኛው ነው ብዬ መዘርዘር እጀምራለሁ ማለት ነው። ከዛ ውስጥ የማልኖራቸውና በእኔ ሕይወት የማልገልጣቸው ሕጎች ካሉ ከእርሱ ጋር ያለኝ ሕግን ከሰጠኝ ከእግዚአብሔር ጋር ያለኝ ህብረት ተቋርጧል። ስለዚህ ለሚመጣው ዓመት እነዚህን ዘርዝረን ሕጎቹን በመፈጸም ከእሱ ጋር ያለንን ህብረት ማጠናከር አለብን። ያ ሲሆን ዘመን ተለውጧል፣ ዘመንም እየተቆጠረ ነው። ይሄን ያህል ዓመት እድሜ ሆኖኛል ማለትም ይቻላል።
መልካም ሁኔታ።
ሁላችንም እንግዲህ ይህ ሁላችንም የሚያጠያይቅ ነገር ነው። ሁላችንም ወደ ራሳችንም ወደ ተመልካቾቻችንም ወደ ራሳችን ምን ያህል ጊዜ ኖርን፣ እድሜያችን ብቻ ሳይሆን ለእግዚአብሔር ምን ያህሉን ጊዜ ሰጠነው፣ በእግዚአብሔር ቤትስ ምን ያህል በልባችን ተመላለስን፣ እግራችን ብቻ ሳይሆን ልባችን ምን ያህል እግዚአብሔርን ለሱ ተገዛን፣ ያለንስ ጊዜ ምን ያህሉን ያህል ተጠቀምንበት፣ ለወደፊትስ ምን ማድረግ አለብን? እንግዲህ አዲሱ ዓመት ሁላችንም እንደሚታወቀው ሁኔታ አዲስ ዓመት ላይ ሲመጣ ሁላችንም በሞራል ሆነን እንዲያደርጋለሁ እንዲያደርጋለሁ፣ ያ ነገር ለምናችን ነው? ለነፍሳችን ሳይሆን ለስጋችን ነው። ትምህርት የሚጨርስ ካለ፣ አዲስ ስራ መስራት የሚጀምር ካለ፣ ህይወቱ ላይ ለውጦችን ስለሚፈልግ፣ ምድራዊ ለውጦችን ስለምንፈልግ ያንን እናቅዳለን። ግን ደግሞ አንዳንዴ እግዚአብሔር የሌለበት ህይወት ባዶ ነውና ሁላችንም እንግዲህ እግዚአብሔር ፈቅዶልን ወደ ቅዱስ ቁርባኑም ያልመጣን ወደዛ እንድንመጣ የበረከት ዓመትም እንዲያደርግልን እግዚአብሔር እንጠይቃለንና ልባችንም ለዛ እንዲመልስልን እግዚአብሔር መልካሙ ፍቃዱ ይሁን እላለሁ። የኔታ እንግዲህ ሌላኛውና የመጨረሻው ጥያቄ እንግዲህ ቤተክርስቲያን ልጆቿን ያው ብየዋለው፣ ግን አጽንኦት ለመስጠት እንዴት አዲሱ ዓመት እንሸጋገር፣ በተለይ ካህናቶች፣ ምእመናን፣ ሰንበት ተማሪ፣ ወጣቶች የታይታ ኑሮ እየኖርን ያለ ነው እና አሁን ላይ ያው social media ውን በጣም እየበዛ መጣና ህይወታችን የ social media ሆነና ግን ትክክለኛ እውነተኛ ማንነታችን ላይ፣ ትክክለኛ real life ኣችን ላይ እንደዛ አይደለንም እና እስቲ ለወጣቶች የሆነ ምክር እንምከርና ተመልካቾቻችን በአብዛኞቹ ወጣቶች ስለሆኑ ይህንን ነገር እንዴት ያዩታል እርስዎ? እና እንደሚታወቀው ብዙዎቻችን real life ኣችን ላይ ትክክልና ያው እንደ ስም ክርስቲያን እንባላለን እንጂ ትክክለኛ ህይወታችን እንደዛ አይደለም እና አባቶችስ ምን ማስተማር አለባቸው? አጽንኦት ለመስጠት ያህል ነው ይህንን ያነሳሁትና ብዙ ጊዜም የሚነሳ የሚወራ አዲስ ያልሆነ ነገር ነው። ግን ያው audience ኦቻችንም ተመልካቾቻችንም ቤተሰቦቻችንም ወጣቶች ከመሆናቸው አንጻር መምህራኖችስ ምን ማድረግ አለባቸው? እኛ ወጣቶችስ ምን ማድረግ አለብን? በአዲሱ ዓመት ምን የተለየ ነገር ማቀድ አለብን ይላሉ እርስዎ?
እሺ፣ እግዚአብሔር ይስጥልን። እንግዲህ እንዳነሳሽው አመቱ የሚባረከው እውነተኛ ህይወት ሲኖረን ነው እኛ። ያለዚያ ግን እግዚአብሔርም የተባረከ አመት ለሰው ላይሰጥ ይችላል። አሁን አንዳንድ ጊዜ ስናየው በዘመናትም በእኛም ዘመን ስናየው የአመቱ ቁጥር ይለወጣል እንጂ ቀድሞ የሚሰማን አዲስ አመት ሲመጣ የሚሰማን ደስታ ከጠፋ ቆይቷል። የማለት ወደ አዲስ አመት መሸጋገር እያቆምን ነው። በእኛ ሀገር ባለው ሁኔታ ሲመጣ የሚሰማን ሰላም፣ ደስታ የለም። እንዲሁም አሁን ምንድን ነው የሚሰማን? ደግሞ የሚመጣው አመት ምን አይነት መከራ ሊመጣ እንደሚችል ነው የምንጨነቀው አሁን። በፊት ግን እንደዚህ አልነበረም። አዲስ አመት ሲመጣ አዲስ ነገር እንደሚኖር፣ የተሻለ ነገር እንደምንጠብቅ፣ እንደዚያም ሆኖ ደግሞ በተወሰነም ጊዜ ቢሆን አይተናል። ከሆኑ አመታት በኋላ ግን እንደውም ገና አመቱን ስንጀምረው ወይ በበሽታ ነው፣ ወይ በጦርነት ነው፣ ወይ በረሃብ ነው፣ ወይ በእልቂት ነው የምንጀምረው። ይሄ ማለት እግዚአብሔር የተባረከ ወተባረከ አክሊለ ዓመተ ምሕረትከ የሚለውን ቃል ኪዳን በእኛ ሕይወት ለመግለጥ እግዚአብሔር ፈቃዱ እንዳልሆነ ማሳያ ሁኔታዎች አሉ። ለዚህ ነው ነገሮች በዚህ በነቢዩ በኤርምያስ በሰቆቃወ ኤርምያስ ምዕራፍ 5 ላይ እንደተጻፈው ነቢዩ የሚለምነው ነገር አለ። ዘመናችን እንደ ቀድሞ አድስ ይለዋል። ዘመን ያረጃል በሰው ጠባይ ምክንያት ማለት። ለምሳሌ ዘመን ሲለወጥ ሰላም፣ ደስታ፣ ፍቅር አሁን እኛ የምንመኛቸው ነገሮች አሁን አይሆኑም ብዙ ጊዜ። እንዲሁም አሁን አሁን ዘመኑ የሰላም፣ የፍቅር፣ የበረከት፣ የአንድነት ይሁንላችሁ የሚለው ምኞት አመቱ ሲመጣ ግን እነዚህ ራሱ ፍቅር፣ ሰላም፣ አንድነት ተጎድቶ የሚያልፍበት አመት ነው የሚሆን። ይሄ ማለት ዘመን እያረጀ ነው ማለት ነው። ስለዚህ ጊዜ ዘመንን የሚያድሰውና ወደ ቀድሞ ወደ አባቶቻችን ዘመን የሚመልሰን ደግሞ እግዚአብሔር ስለሆነ ይሄንን የምናስተውልበት ወራት ነው እና ምን ማድረግ አለብን? ለዚህ እግዚአብሔር እንደ አባቶቻችን ዘመን የፍቅር ከሁሉ በላይ ለሰው ብቻ ሳይሆን ለሌላው ፍጥረት ሁሉ የምንራራበትን ወራት የሚያመጣው እግዚአብሔር ነው። ለዚህ ደግሞ ትክክለኛው መንገድ እውነተኛ ሰዎች ስንሆን፣ አስቀድመሽ እንዳነሳሽው አሁን ከሆነ ጊዜ በኋላ እንደውም ብዙ ጊዜ አንታወቅም ነበረ ማንነታችን። እኛ ኢትዮጵያውያን አማኝ፣ በጣም ብዙ አማኝ ያለበት፣ ሃይማኖት የሚሰበክበት ሀገር ምናምን በሚል ነው ተሸፍነን የምንኖረው። ግን ማህበራዊ ሚዲያ መጣና ምን አይነት ሰዎች እንደሆን በደንብ አድርጎ አጋልጦ ለዓለም አሳየን እና አብዛኛው እልቂት፣ አብዛኛው መከራ፣ ነውር በሰውነታችን ነግሶ እንደሚኖር ማህበራዊ ሚዲያ አጋለጠ። በፊት ልናወራው እንችላለን፣ ግን ብዙ ሰው አይሰማንም። በዚህ ምክንያት ትውልድ ራሱ ይጠበቅ ነበረ ስለማይሰማን፣ እኛው ራሳችን እዛው እንደሆነ ሆኖ እናልፋለን። አሁን ግን የምንናገረውን ነውር የምናሳየውን ነገር በሙሉ ሕፃናቱ ትውልዱ ያየዋል። ስለዚህ ይሄ ነውር ነው፣ ይሄ ነውር አይደለም የሚለውን ደንበር ሁሉ አጥፍተነዋል። ስለዚህ በዚህ አይነት አእምሮ ውስጥ በዚህ አይነት ሰውነት እግዚአብሔር ነግሶበት ይኖራል ብሎ ማሰብ በጣም ይከብዳል። ከሁሉ በላይ ደግሞ በጣም የሚያስደነግጠው በተለይ ከተሞች አካባቢ ጉባኤያት በጣም ይዘጋጃሉ፣ ወንጌል ይሰበካል። እንደውም እነዚህም ፖስተሮቹን ሁሉ ለጥፈን እነዚህ እነዚህ ሰዎች ሁሉ ነው የሚመጡ ተብሎ ብዙ አይነት የሞንታርቦ adjustment ተሰርቶ ብዙ ሚዲያ ተቀናጅቶ ነው የሚሰራው። በህይወታችን ውስጥ የሚመጣው ለውጥ ግን አስደንጋጭ ነው በጣም። እና ቆም ብለን ማሰብ አለብን ሁላችንም። ለምንድን ነው ለውጥ ያላመጣ ነው ያልተለወጥ ነው? ለምንድን ነው በህይወታችን ይህ ሁሉ ነገር እየተደረገ ሲባል የሆነ ችግር አለ ማለት ልክ አቡነ ሽኖዳ ወደ ሀገራችን መጥተው እንዳሉት ማለት ነው። የኢትዮጵያን ገዳማትና አድባራት ዞረው ጎብኝተው 365 ቀን የሚቀደስባቸው ስብሐተ ነግ የሚደረስባቸው በቃ ያለ ምስጋና ውሎ የማያድሩ ብዙ ገዳማትና አድባራት አሏት የኢትዮጵያ ቤተክርስቲያን። እነዚህን ሁሉ ጎብኝተው ሰዓታቱ፣ ማህሌቱ፣ ቅዳሴው፣ ስብከተ ወንጌሉ ይሄ ሁሉ የተደራጀ አገልግሎት ነው ያለው እና እንደዚህ እያደረጋችሁ ግን እመቤታችን ታያዋታላችሁ ሆይ ብለው እንደጠየቁ ሰምቻለሁ እና አናያትም። ስለዚህ ይሄ ሁሉ እየተደረገ ካላያችኋት ተንኮል አለባችሁ ማለት ነው ብለዋል። ይሄ ሁሉ ጉባኤ እየተዘጋጀ ይሄ ሁሉ ቅዳሴ እየተቀደሰ ደግሞ የሚቆርብም ሰው አለ እና ቆርቦ ደግሞ አይለወጥም በህይወቱ። ስለዚህ እንደተባለው የሚቆርበውም ዝም ብሎ የሆነ እንደ procedure ነገር በቃ ንስሐ ገባ በቃ ከዛ መቁረብ ስላለበት ነው እንጂ በህይወት ውስጥ መጸጸት፣ እንደገና መሰራት፣ የክርስቶስ ማደሪያ ለመሆን ሰውነትን ማዘጋጀት የሚባሉ ነገሮች የሉትም ማለት ነው። ይጎለዋል። ከቆረበ በኋላ ያ ሰው ክርስቶስ አድሮበታልና ጸጥ ያለ የተረጋጋ በዙሪያው ያሉትን ሰዎች ሁሉ የሚያቆስል ሳይሆን ለሰው እረፍት የሚሆን ጥላ ማረፊያ ነበር የሚሆነው። ግን ከቆረበ በኋላ የበለጠ personality ው በጣም የተበላሸ ሰው የማያከብር ትዕቢተኛ ከሆነ ችግር አለ ማለት ነው። የሆነ ቦታ ላይ ችግር አለ። አሁን ቅዳሴ፣ ወንጌል፣ ስብከት፣ ምስጋና እያንዳንዱ የምናዘጋጀው ነገሮች ውሃ ናቸው፣ ሰውን የሚያረሰርሱ። ግን መርዝ ቢጨመርባቸው፣ ውሃ ላይ መርዝ ቢጨመር ውሃ ገዳይ አይደለም፣ ከመርዝ ጋር ከተጨመረ ግን ይገላል። ስለዚህ ትምህርታችን፣ አካሄዳችን፣ ጉባኤያችን፣ ሁለንተና አገልግሎታችን ከክፋትና ከተንኮል ጋር አብሮ የሚካሄድ ከሆነ ግን አገልግሎቱ ገዳይ አይደለም። በእኛ ውስጥ ባለው መርዝ ምክንያት ግን ለበረከት ሳይሆነን ይቀራል እና ቅዱስ ጳውሎስ ለጢሞቴዎስ መጨረሻ ምንድን ነው የሚለው? በመጨረሻው ዘመን የሚያስጨንቅ ጊዜ፣ ክፉ ጊዜ ይመጣል፣ ይሄ ነው ካለ በኋላ አንዱ ምን ይለዋል? ወዘልፈ ይትጌሰጹ ወኢያእምርዋ ለፍኖተ ጽድቅ፣ ሁልጊዜ ይማራሉ እውነትን ግን አያውቋትም። ስለ እውነት ይሰማሉ፣ እውነት ምን እንደሆነ የማያውቅ ሰው የለም። ሐሰት ምን እንደሆነ የማያውቅ ሰው የለም። አያውቋትም ማለት በተግባር አይገልጿትም ማለት ነው። ስለዚህ የሚመጣውን ጊዜ መምህራንም ካህናትም አባቶችም በጠቅላላ ሰው ያስተማረው ትምህርት በምዕመናን ልቡና ተዋህዶ ምዕመናን መለወጥ የሚችል መጀመሪያ ራሱ መሰራት ሲችል ስለሆነ አሁን እንትን ደግ አባት ደግ ልጅ ነው የሚወልደው። ክፉ ከሆነ ደግሞ ክፉ ይወልዳል። ሰው የዘራውን ነው የሚያጭደው እንደሚባለው። ስለዚህ መምህራን ካህናትና አባቶች በደግነት እግዚአብሔርን በመፍራት የምናገለግለው ከሆነ በጎ ምዕመናንን እግዚአብሔር ያፈራል በዛ ወንጌል አማካኝነት። ያለዛ ደግሞ እኛ ዝም ብለን ከተውነው ደግሞ የምንጠብቀው አይነት ውጤት ሳይመጣ ይቀራል። ከዛ በመጨረሻ ግን እኔ የማስተላልፈው ነገር ሰው ሊለውጡ ወደሚችሉ መሰረታዊ ነገሮች ተደጋግመው ቢነገሩንም ጥርሳችን ነክሰን መምጣት አለብን። ለምሳሌ ጥፋት የሚመጣው በኃጢአት ምክንያት ነው የሚለውን አምነን መቀበል አለብን። አንደኛው። ሁለተኛው ደግሞ መድኃኒቱ ንስሐ ነው ተብሎ ይነገራል አይደል? ለምደነዋልና ቃሉን መድኃኒት ሁሉ አይመስለንም። አሁን የታመመ ሰው አንድ መድኃኒት ይሰጠዋልና ያን መድኃኒት ይለምደዋል። ሲለምደው ፈዋሽነቱ እየቀነሰ እየቀነሰ ነው የሚመጣው በመልመዱ ምክንያት ማለት ነው። ስለዚህ ንስሐም ቁርባን ቅዱሳት መጻሕፍትን ማንበብ፣ ቤተክርስቲያን ውስጥ መኖር መድኃኒቶች ናቸው። ተደጋግሞ በመነገራቸው ምክንያት ግን አብዛኛው ሰው መድኃኒት መሆናቸውን ለምዷቸዋል። ይሄን መልመድ ማቆም አለብን፣ በጣም አደጋ ስለሆነ። ከዛ ውጭ ምን ተስፋ ሊኖረን ይችላል ወደፊት? እሺ ንስሐውንም ለመድ ነው፣ በትክክል አናስኬደውም። በቃ እሱን ነው የሚሉን ዞሮ ዞሮ፣ ቁረቡ ነው የሚሉን ዞሮ ዞሮ ነው የሚለው። እሺ እሱን ለመድ፣ ቁርባንን ለመድ፣ መድኃኒትነቱን ተለማመድ ነው። ከዛ እሺ ምንድን ነው የሚሆነው? ክርስቶስ ዳግም መጥቶ ይሰቀላል። ዳግም ስጋውን ሊቆርስ ደሙን ሊያፈስ ይችላል። ተስፋ የሌለን ሰዎች ሆነን ነው የምንቀረው። ማለት መድኃኒት ቢኖርም መድኃኒቱን በመልመዳችን ምክንያት ሳንድን የምንኖር ቋሚ በሽተኞች ነው የምንሆነው። ስለዚህ ከመልመድ መውጣት አለብን። ኃጢአት ጎጅ መሆኑን፣ በነፍስ በስጋ እንደሚጎዳ፣ እንዲህ እንደሆን ማለት በነገራችን ላይ በጣም አምረን ነው የምንወጣው። በበዓል ቀን ቤተክርስቲያን ስንሄድ በጣም እናምራለን፣ ቁጥራችንም አነስተኛ አይደለም። በዚህ ውስጥ እንደዚህ ሆነን ግን ክብር የሌለን ሆነናል። ክብር ያሳጣን ኃጢአት ነው፣ የታወቀ ነገር ስለሆነ። ስለዚህ ይሄን አምኖ የተለማመድናቸውን መድኃኒቶች ወደ ማክበር እንምጣ፣ ወደ ንስሐ፣ ወደ ስጋው ደግሞ። ይሄንን አንድ አባ ሄርማ የሚባል ይችል ላንሳና ሐሳቤ ልቋጭ። አባ ሄርማ የሚባል ቅዱስ ስጋው ደሙ በሚገባ ሆኖ የሚቀበል ሰው ምን አይነት እንደሆነ በምሳሌ ሲያስተምር ምን ይላል? ሁለንተናዋ ደረቅ የሆነች እንጨት ወደ እሳት ቢጥሏት ትቃጠላለች ይላል። ሁለንተናዋ ደረቅ እርጥበት የሌላት፣ ሁለንተናዋ ደግሞ እርጥብ የሆነች እንጨት ወደ እሳት ቢጥሏት አትቃጠልም፣ ይጤሳል፣ እንዲሁም እሳቱን ታጠፋዋለች። አሁን እሳት በእርጥብ እንጨት አይቀጣጠልም፣ በደረቅ እንጨት ነው የሚቀጣጠለው። እና ምን ይላል? ሁለንተናዋ ደረቅ እንጨት የሆነች እንጨት የተባለችው ስጋው ደሙ በሚገባ ሆኖ የማይቀበሉ ወይ በልምድ ነው የሚቀበሉት ወይ አይቀበሉም። እንደዛ አይነት ሰዎች ናቸው ይልና እነዚህ ሰዎች ሕይወታቸው ለእሳት ምቹ ነው ይላል። ለመከራ በዚህ ዓለም ለመከራ፣ በዚያኛው ዓለም ደግሞ ለሲኦል እሳት ምቹ ነው። ደረቅ እንጨት እሳት ያቀጣጠላል እንዲሁም ይልና ሁለንተናዋ እርጥብ የሆነች እንጨት ማለት ደግሞ በሚገባ ፈርተው ተንቀጥቅጠው ነጽተው ከዚህ በኋላ እንግዲህ ለዓለም አልሆንም ብለው ስጋው ደግሞ የሚቀበሉ ሰዎች ናቸው። እነዚህ ሰዎች በዚህ ዓለም ላለ መከራም ለሚመጣው መከራም ምቹ አይደሉም። እንደውም እሳቱን ያጠፉታል። ወደ እሳት ቢያቀርቧቸው እሳቱን ራሱ ያጠፉታል። እነዚህ ሰዎች ስጋው ደሙ በሚገባ ሆነው የሚቀበሉ ሰዎችም መከራ ራሱ ቢመጣባቸው ሃይማኖታቸውን አይክዱም። በመከራው ምክንያት ክብር ያገኙበታል። ልክ እንደነ ኢዮብ እንደነ አብርሃም ቢሰደዱ፣ ቢገረፉ፣ ቢታሰሩ፣ ቢሞቱ እያንዳንዱ መከራ ዋጋ አለው። በሚገባ ሆኖ ስጋው ደግሞ የማይቀበል ሰው ግን መከራ ይመጣበታል። መከራው ሃይማኖቱን ያስክደዋል፣ ከቤተ ክርስቲያን ያስወጣዋል። የቅጣት ነው እንጂ የክብር አይደለም። ቢታመም በሽታ ቢገጥመው እንደ ኢዮብ አይደለም፣ እንደ መጻጉዕ ነው። የዋጋ የክብር አይደለም፣ እንደ ጢሞቴዎስ አይደለም። ቢታሰር እንደነ ጳውሎስና እንደ ሲላስ አይደለም። በቃ በኃጢአቱ ምክንያት ነው ያስራት የመጣበት። ቢሞት አንገቱን ቢቆረጥ እንደነ ጊዮርጊስ አይደለም። በኃጢአቱ ምክንያት በእንደዚህ አይነት መከራ እንዲያልፍ እግዚአብሔር ፈቅዶ ነው የሆነው። ስለዚህ በሚገባ ሆኖ መቀበል ከመከራ ከምድራዊም ከሰማያዊ መከራ ነፃ የሚያወጣ መሆኑን በመረዳት ወደ እውነተኛው ማንነት ይሄንን በልብስ መሸፋፈኑን እና ምን እንደሆኑ ላይ አይታወቅም። እንደውም አንድ ዓለማዊ ደራሲ እኔ ኢትዮጵያውያንን አላምንም ይላል። እና ለምንድን ነው ይላል ማላምነው? ክፉ እንሁን ደግ እንሁን አይታወቅም ይላል። ለምን በጭንብል ነዋሪዎች ነን ይላል። ይሄ ማለት ሰው የሚታወቀው ተገልጦ ከታየ ነው። ካለዛ ግን ተሸፍኖ የሚኖር ከሆነ የሚያምር ይሁን የሚያስጠላ ይሁን ደግ ይሁን ክፉ ይሁን ማወቅ አይቻልም። ስለዚህ ከተሸፈንበት ጭንብል ወጥተን ትክክለኛ ማንነታችን በክርስቶስ ፊት ማቅረብ፣ ከዚያ ይሰራናል፣ እሱ ይቀድሰናል፣ ያከብረናል። የምንፈልገውን አይነት ህይወት ሳንሆን ማለት እያስመሰልን ሳንሆን ከምንኖር በቃ ገልጠን እንስጠውና ልክ አሁን የታመመ ሰው ሐኪም ቤት ሂዶ ዶክተሩ ልብስህን አውልቅ ቢለው ያወልቃል። የሆነውን ነገር ሁሉ በግልጥ ያሳያል። ለምን? ተስፋ ስላለው የመዳን። እና በብዙ መንገድ ታመናል። ትክክለኛ ዘረኞች እንደሆንም ዘረኝነት እያጠቃኝ ነው፣ ክፋት፣ ምቀኝነት እያጠቃኝ ከሆነ እያጠቃኝ ነው ብለን ትክክለኛ ማንነታችን ክርስቶስ ፊት እናቅርብ። ከዛ በኋላ እንታከማለን። የምንፈልገውን አይነት የምንሸፈነው እኮ ያንን የምናስመስለውን ህይወት እንናፍቀዋለን። ለምሳሌ ቅዱስ መባል፣ አዋቂ መባል እንፈልገዋለን አይደል?
ስለዚህ ሳንሆን እየተሰቃየን ከምንኖር ወደ ክርስቶስ ማንነታችን አቅርበን በትክክል ሆነን በደስታ መኖር ብንችል ጥሩ ነው ብዬ አስባለሁ።
መልካም ግሩምና ድንቅ የሆነ ሀሳቦች ናቸው የኔታ፣ እግዚአብሔር ያክብርልን። እንግዲህ በስተመጨረሻም እንኳን አደረሳችሁ ማለት የሚፈልጉትን እንዲሁም ደግሞ ማጠቃለል የሚፈልጉትን ሀሳብ መናገር የሚፈልጉትን ካለ ክፍት ነው።
ለሁሉም የሀገራችን ሕዝቦች ለመላው ዓለም ማለት ይቻላል ዘመን የሚሰጠው ለሰው ሁሉ ቢሰራበትም ባይሰራበትም ለሚያምነው ብቻ አይደለም። እግዚአብሔር ከፍጹም ቸርነቱና መግቦቱ የተነሳ ዝናብ የሚያዘንበው፣ ፀሐይ የሚያወጣው፣ ልጅ እንዲወልድ የሚያደርገው፣ ዘር የሚሰጠው እና ዘመን የሚሰጠው ለማንኛውም ነው። አሁን እንስሳት አራዊቱም ራሱ የሚኖሩት በዘመን ውስጥ ነው እና ይሄ የእግዚአብሔር የፍጹም የቸርነቱና የመግቦቱ መገለጫ ስለሆነ ዘመን በዘመን ለሚኖሩ ሁሉ እንኳን ለ2017 ዓመተ ምህረት አደረሳችሁ ማለት እወዳለሁ። የበለጠ ደግሞ የምሕረት ዓመትን ተቀብለው የክርስቶስን ሰው መሆን አምነው ለሚኖሩ ኦርቶዶክሳውያን እንኳን ለ2017 የምሕረት ዓመት በሰላም አደረሳችሁ እያልኩኝ የሚመጣውን ዓመት በቻልነው አቅም ያለፈውን ጊዜ በቃ እንዲለን ወደ በጎነት ተመልሰን ወደ ርኅራኄ ወደ ቸርነት ተመልሰን የምናፍቀውን የአባቶቻችን የታደሰውን ንጹሕና ቅዱስ የተባረከ ዘመን እንዲሰጠን የእግዚአብሔር ቅዱስ ፈቃዱ ይሆንልን እላለሁ።
አሜን። የኔታ እንኳን አብሮ አደረሰን አደረሳችሁ። በቸርነትህ ዓመታትን ታቀዳጃለህ። እንግዲህ ውድ የኢቲአርት ሚዲያ ቤተሰቦቻችን ልዩ የበዓል ፕሮግራማችን ይህንን ይመስል ነበረ። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የዘመን ንስሐ፣ የዘመነ ፍስሐ እንዲያደርግልን ለሁላችንም መልካም ምኞታችን ከኢቲአርት ሚዲያ ስቱዲዮ ወደ እናንተ እንኳን አደረሳችሁ እንላለን። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የዘመነ ንስሐ እንዲያደርግልን ደግሞ ከወዲሁ እንመኛለን። እንግዲህ ውድ ተመልካቾቻችን ልዩ የበዓል ፕሮግራማችንን ይህንን ይመስል ነበረ። እንኳን አደረሳችሁ ለማለት እንወዳለን። መልካም አዲስ ዓመት በድጋሚ።